ባሪያ አግብቷታል አንዴ። ስለዚህ ባሪያ ከገባት አለቃው ሊያገባት አይገባም በፍጹም። ከዚያ ውጭ ባሪያ ብቻ ነው፣ እንደገና ሌላ ባሪያ ያገባታል። በዚህ መልኩ በሴት ልጅ ላይ ይህንን ዘግናኝ የሆነ ፍርድ ፈርደውባት ነበር። ቦታች አለ አይደል? ስለዚህ አላህ ስብሐነ ወተዓላ ይህን ህግ ሊያጠፋ ዘንድ፣ በሴት ልጆች ላይ ይሄንን ህግ የተነሳባቸውን ያኔ ሊያጠፋላቸው ዘንድ ምን አደረገ? ሙሐመድ ሆይ፣ ምን አለ? ሙሐመድ ሆይ፣ እነዚህን እችን ያኔ ሴት ባሪያ አግብቶ የፈታትን አያገባትም አለቃ ብለው የሚያምኑትን አመለካከት ስህተት መሆኑን እንድታሳይ ዘንድ አንተ ራስህ ባሪያ የነበረ ሰው አግብቷት የነበረትን የፈታትን ሂድና አግብተህ አሳያቸው ተባለ። ቦታች አለ አይደለ? ነቢያችን ሰለላሁ ዐለይሂ ወሰለም ይሄንን የተሳሳተ ህግ በሴቶች ላይ ባሪያ አግብቶ የፈታትን አለቃ ሊያገባት አይችልም የሚባለውን ህግ ያጠፉ ዘንድ አላህ አዘዛቸው። ሙሐመድ ሆይ፣ ፈለማ ቀዳ ዘይዱ ሚንሃ ወጠረን ዘወጅናከ። ቦታች አለ አይደል? ይሄን አመለካከታቸው ስህተት እንደሆነ በተግባር ሰብረህ አሳያቸው። ባሪያ አግብቶ የፈታትን ሴት አንተ ሄድና አግባላቸው። ፈለማ ከዚያ በኋላ ሰዎች ምን አሉ? የመካ ሰዎች ሙሐመድ የልጁ ሚስት አገባ ብለው ዋሹ። ዛሬም ድረስ ይሄን ይላሉ ሰዎች። ቦታች አለ አይደለ? ነገር ግን ልጃቸው ነው ወይ ዘይድ ብን ሐሪታ? የጀማዓ ልጃቸው አይደለም፣ አገልጋያቸው ነው፣ ባሪያቸው ነው። ስለዚህ ይህንን ስማቸውን ባጠፉ ጊዜ ሰዎች ነው አላህ በቁርአን ላይ ቅድም የጠየቅሽውን የመለሰላቸው። ما كان محمد أبا أحد من رجالكم አለ። ሙሐመድ ከአንዳችሁ የማናችሁም ወንዶች አባት አይደለም ያለው የዘይድ አባት አይደለም እያለ ነው። ይህን ያለበት ምክንያት ከላይ አውዱን ስንመለከተው ራሱ አላህ ስብሐነ ወተዓላ ይናገራል። ኢንሻአላህ። وإذ تقول للذي أنعم الله عليه وأنعمت عليه أمسك عليك زوجك واتق الله في نفسك እያለ ይናገራል። መጨረሻ فلما قضى زيد منها وطرا زوجناكها لكي لا يكون على المؤمنين حرج.